ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። የጸበል ጸዲቅ ሰዓታችን ነው። ለዛሬ የደረሰን ጥያቄ አለ። ለጥያቄው ምላሽ የሚሰጡ መምህርን ጋብዘንላችኋል። ከእንግዳችን ጋር ካፍታ ቆይታ በኋላ ተመልሰን የምንገናኝ ይሆናል። መልካም ቆይታ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ተመልካቾቻችን ተመልሰን መጥተናል። በዛሬ የጸበል ጸዲቅ መርሃ ግብራችን ለተጠየቀው ጥያቄ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት መጋቢ ሐዲስ ገብረ ዮሐንስ ልጅ አለም ናቸው። ለጥያቄዎቻችሁ ተገቢውን ምላሽ እንደምታገኙ ተስፋ እናደርጋለን። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህር እንደምን ዋሉ? እንኳን ደህና መጡ። ያው ለጸበል ጸዲቅ መርሃ ግብራችን አዲስ ስለሆኑ ይህ መርሃ ግብራችን የምእመናን ጥያቄዎች ምላሽ የሚሰጡበት፣ የጥቆማ አቅጣጫ የምናመላክትበት፣ ምክረ ካህን የሚሰጥበት ዝግጅታችን ነው። ለዛሬም የደረሰን ጥያቄ አለ። ወደ ውይይታችን ከማለፋችን በፊት የቀረበውን ጸበል ጸዲቅ ይባርኩልን።
ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ተመልካቾቻችን ጸበል ጸዲቁን ባርከውልን ተመልሰናል። በቀጥታ የምናልፈው ወደ ውይይታችን ነው። አብራችሁን ቆዩ። መምህር፣ ጥያቄውን የላከልን አንድ ወንድማችን ነው። ጥያቄውን እንደሚከተለው አቀርበዋለሁ። ካለው ወቅታዊ ችግር የተነሳ እግዚአብሔር ፈጽሞ የተወንና የረሳን ይመስለኛል። ምክንያቱም የአንድ ወር ያህል ጊዜ እንኳን ሳንቆይ ጾም በጾም ላይ እየተደራረበ እንጾማለን። በአብዛኛው በቤተ ክርስቲያን ዘወትር ምህላ ጸሎት ይደርሳል። ነገር ግን እየባሰ እንጂ ምንም ተስፋ የሚሰጥ ነገር አይታይም። ይህ ሁኔታም እምነቴን እየፈተነኝና እያላላብኝ ተቸገርኩኝ። እግዚአብሔር አይሰማንም ወይ? ምን ትመክሩኛላችሁ? ይላል ጠያቂያችን። እጅ ከምን ብለናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ዘፈጠረ ኪያነ ከመ ናምልኮ። ስብሐት ለእግዝእትነ ማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። የተከበራችሁ የዚህ ፕሮግራም ተከታታዮች በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። በቅድሚያ ለዚህ ፕሮግራም ስለጋበዛችሁኝ ማመስገን እፈልጋለሁ። ወደ ጥያቄው ስንገባ እንግዲህ አሁን ካለው ወቅታዊ ችግር በመነሳት እግዚአብሔር ፈጽሞ የተወንና የረሳን ይመስለኛል። ምክንያቱም የአንድ ወር ያህል ጊዜ እንኳን ሳንቆይ በጾም ላይ ጾም እየተደራረበ እንጾማለን። በአብዛኛው በቤተ ክርስቲያን ዘወትር ምህላ ጸሎት ይደረሳል። ነገር ግን እየባሰ እጅግ ምንም ተስፋ የሚሰጥ ነገር አይታይም። ይህ ሁኔታ እምነቴን እየፈተነኝና እያላለብኝ ተቸገርኩ፣ ምን ይሻለኛል ለሚል ጥያቄ እንግዲህ ጥያቄው ጥሩ ጥያቄ ነው፣ ወቅታዊ ጥያቄ ነው። ግን መጀመሪያ ሰው ራሱን ማወቅ አለበት። ራሱን ከማወቅ አልፎ ደግሞ ያለበትን እምነቱን ደግሞ በደንብ መረዳት መቻል አለበት። እንግዲህ ራሱን ማወቅ አለበት ሲባል ምንድን ነው? እግዚአብሔር አምላካችን አስቀድሞ የፍጥረታት ሁሉ መክበበ ኩሉ ፍጥረታት ይለዋል አዳምን። የፍጥረታት ሁሉ የበላይ፣ የፍጥረታት ሁሉ ገዥ፣ የጸጋ አምላክ አድርጎ ፈጥሮት 7 ዓመት ሕጉን ጠብቆ ከኖረ በኋላ ግን በዲያብሎስ አማካኝነት ከፈጣሪው ጋር ተጣልቶ ከገነት ሲወጣ እግዚአብሔር አምላካችን ለአዳም የጠየቀው አንድ ጥያቄ አለ። አይቴ ሀሎከ አዳም፣ አዳም ሆይ ወዴት ነህ እያለ በጠየቀው ጊዜ ብእሲት እንተ ወሀብከኒ አስፈጠተኒ፣ ትርዳህ ብለህ የሰጠኸኝ ሴት አሳተችኝ ይላል። እና በዚህን ጊዜ ዮሐንስ አፈወርቅ ይህንን ምንድን ነው የሚለው? አዳም የሰጠኸኝ ሴት የምታስት ሴት ናት እንጂ የምትረዳ ሴት አይደለችም። ስለዚህ ችግሩ የኔ ሳይሆን ያንተ ነው ለማለት ያሰበ ይመስላል ይላል ዮሐንስ አፈወርቅ። እና በዚህን ጊዜ ሔዋን ደግሞ ለምን ሳትሽ በሚላት ጊዜ አርዌ ምድር አስፈጠተኒ፣ የምድር አውሬ አሳተች አለችውና ርግማንን እንግዲህ አዳምና ሔዋን ተነሳያን ኃጥአን ስለሆኑ እነሱን አልፎ ርግማን በእባብ ይጀምራል ማለት ነውና እባብን ሲረግም ምንድን ያለው? በልብህ ሂድ የምድር ትቢያን ላስ ብሎ ከረገመው በኋላ መጨረሻ ላይ በዚህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ አስተጻርር ማእከሌከ ወማእከለ ብእሲት፣ በአንተና በሴቲቱ መካከል፣ ማእከለ ዘርእከ ወማእከለ ዘርአ፣ በዘርህና በዘሯ መካከል ጠላትነትን አስቀምጣለሁ። ውእቱኒ ለይዕቀብ ርእሳከ፣ እርሱ ራስ ራስህን ይቀጠቅጣል። ወአንተኒ ተዐቅብ ሰኮናሁ፣ አንተም ተረከዙን ትጠብቃለህ ብሎ እግዚአብሔር አምላካችን ይህንን ቃል ተናግሯል ማለት ነው። እና ይሄ ቃል ለጊዜው በሴቲቱና በአንተ በዘሯና በዘርህ የተባለው በሔዋንና በእባብ በዲያብሎስ በሔዋን ልጆችና በሰራዊተ አጋንንት መካከል የተነገረ ነው ለጊዜው ማለት ነው። ፍጻሜው ግን ዘር የተባለችው እመቤታችን ናት። ሴት የተባለችው እመቤታችን ናት። ዘሯ የተባለው ደግሞ ኢየሱስ ክርስቶስ ነውና በኢየሱስ ክርስቶስና በዲያብሎስ መካከል ያለውን ጠላትነት ያስቀምጣል። ሲቀጥል ደግሞ ዘር የተባለችው ብእሲት የተባለችው ሴት የተባለችው እመቤታችን ሆና ዘር የተባለው ክርስቶስ ነው። በክርስቶስ ክርስቲያን የተባልነውን ሁሉ ማለት ነው። ስለዚህ ያ ጠላትነት ያ ጥላቻ አለ። ዲያብሎስ እኛን በመከራ ይፈትነናል፣ ሲፈትነን ይኖራል፣ ይፈትነናል። እኛም ደግሞ በትዕግስት በጸሎት ፈተናውን እንወጣለን እና የሰው ልጅ ከችግር ነፃ የሚሆንበት ምንም አይነት ሁኔታ የለም። በተለይም ደግሞ ከአዳም ጀምሮ ነቢያትን ዘመነ ነቢያትን ስንመለከት በሰላም የኖረ ነቢይ የለም። እግዚአብሔርን በማገልገሉ ለእግዚአብሔር ተገዥ በመሆኑ የእግዚአብሔር ባሪያ በመሆኑ ስለ እግዚአብሔር መልእክት በመናገሩ ብቻ ብዙ ነቢያት ኤርሚያስን ስንመለከት ወደ ጉድጓድ ተወርውሯል። እውነቱን በመናገሩ የእስራኤል ኃጢአታቸውን በመናገሩ ኃጢአታችሁን ተናዘዙ ይቅር በሉ እግዚአብሔር በኃጢአታችሁ ምክንያት ምርኮ ያመጣባችኋል እያለ በመናገሩ ብቻ ወደ ጉድጓድ እንዲወረወር ተደርጓል። ኢሳይያስን ስንመለከት በመጋዝ እንዲሰነጠቅ ተደርጓል። ኤልያስን ስንመለከት ጣዖት አምላኪዎችን ሲገስጽ ማለት ነው። ይህ ሁሉ እኮ የሆነው እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ በነፋስ ለይቶ ስለመገባቸው ነው። እና እግዚአብሔር አምላኬ ሆይ እባክህ መግቦትህን አቋርጥ ብሎ ጸልዮ 3 ዓመት ከመንፈቅ ሰማይን ከዘጋ በኋላ መከራ ደርሶበታል፣ ተሰዷል። በዚህ ምክንያት ንግስቲቱ ኤልዛቤል በዚች ከተማ ወይ አንተ ኖረባት ወይ እኔ ኖሬባት እንጂ ሁለታችን ልኖርባት አንችልም ብላ እንዲሰደድ አድርገዋለች። እና ነቢያትን ስንመለከት ይህን ሁሉ ነው የምናየውና ሐዋርያው ቅዱስ ጳውሎስም በነቢያትና በሐዋርያት መሰረት ላይ ታንጻችኋል ነው የተባለው። በሐዋርያትና በነቢያት መሰረት ላይ ታንጻችኋል ማለት እምነታቸው ብቻ አይደለም፣ በእምነታቸው ምክንያት የደረሰባቸውን መከራ ሁሉ መቀበል ነውና ክርስትና ለመከራ ስለሆነ መጀመሪያ የተፈጠርንበት ዓላማ ሰው ከማን ጋር ሲዋጋ እንደሚኖር ማወቅ ነው። ሰው ሲዋጋ ይኖራል። በጦር ሜዳ ነው የሚኖረው ሰው ልጅ እና እግዚአብሔር አምላካችን የነቢያት ትንቢት ለመፈጸም ከተወለደ በኋላ ያገኘውን ማሰብ ነው። ሐዋርያው ቅዱስ ዮሐንስ በዚህ በአንደኛ ዮሐንስ ምዕራፍ 2 ቁጥር 7 ላይ እመቦ ዘይቤ ቦቱ ሀሎኩ እመቦ ዘይብል ቦቱ ሀሎኩ፣ በሱ ሃይማኖት አምኜ በእርሱ እሱን አምላክ አድርጌ እኖራለሁ የሚል ሰው ቢኖር ይላል። እሱን በማመን እሱን በማምለክ እኖራለሁ የሚል ሰው ቢኖር መፍትው ይሁር በከመ ሖረ ዝግቱ፣ እርሱ እንደሄደ ሊሄድ እርሱ እንደኖረ ሊኖር ይገባል ይላል። እርሱ እንደሄደ ሊሄድ እርሱ እንደኖረ ሊኖር ይገባል ማለት ምን ማለት ነው ከተባለ መድኃኒታችን ኢየሱስ ክርስቶስ ስጋ ከለበሰ በኋላ እንዴት ነው የሄደው፣ እንዴት ነው የኖረው ብለን ይህንን ማየት ነው። እንግዲህ የተወለደው ቤተልሔም ዋሻ ላይ ነው። ከቤተልሔም ዋሻ እስከ ቀራኒዮ አደባባይ 33 ዓመት ጌታችን ኢየሱስ ክርስቶስ የተመቸ ነገር ያገኘው ነገር የለም። በመከራ ነው ያለፈው። በ2 ዓመቱ ስደት ነው የገጠመው። ግብጽ ነው የወረደው። ከግብጽ በኋላ ሲመለስ እናቱ እንኳን ፊደለ ዕብራውያን ይማር ብላ ባገባቸው ሰዓት የአምላክነቱን ስራ ሲሰራ ዝንቱ ወልደ መበለት አማሰነ ቀለሜ፣ ይሄ የመበለት ልጅ ቀለሜን አበላሸብኝ ብሎ ጥፊ ነው የቀናው። ተመታ፣ ተሰደበ። ዓለም እንዲህ ነው የተቀበለችው። ስለዚህ ለእርሱ ያልሆነች ዓለም ለእኛ ልትሆነን ስለማትችል ይህንን ማሰብ ነው። እርሱ የተቀበለውን መከራ እንግዲህ እሱ ከቤተልሔም ዋሻ እስከ ቀራኒዮ ኮረብታ በሄደበት ሕይወት ነው ክርስትና እና በቅድም እንዳልነው በዘርሽና በዘሯ መካከል ጠላትነትን አስቀምጣለሁ ማለት በክርስቲያንና በሰራዊት አጋንንት መካከል ያለ ጠላትነት ነው። ሰራዊት አጋንንት ሁልጊዜም ቢሆን እኛን ሲፈትኑ ይኖራሉ እና ይህንን ፈተና እንዳለ ማወቅ ለፈተናው መዘጋጀት ነውና አሁን ጾም የምንጾመው ሱባኤ የምንይዘው ምህላ የምንገባው እንደው ሱባኤውን አጥፍተን በሰላም እንኖር ማለት ብቻ አይደለም። በመከራው ውስጥ በአሸናፊነት ማለፍ እንድንችል እግዚአብሔር ኃይል እንዲሰጠን ብርታት እንዲሰጠን። ለምሳሌ ሰለስቱ ደቂቅ ወደ እሳት ተወርውረዋል። ወደ እሳት እስኪገቡ ድረስ እግዚአብሔር ዝም ብሏቸዋል። እምነታቸውን ተመልክቶ ግን እሳት ውስጥ ሲገቡ እሳቱን አቀዝቅዞላቸዋል። እና እኛ አሁን እሳት ውስጥ ስንወረወር ለምን እንወረወራለን ማለት የለብንም። እሳት ውስጥ ስንገባ የሚያድን እግዚአብሔር እንዳለ ግን ማመን። እግዚአብሔር የተወን ይመስለናል። እግዚአብሔር አልተወንም። እግዚአብሔርን በእኛ ልክ ማሰብ የለብንም። በእኛ ልክ አስበን ፈጥነን በለመነው ልክ እንዲሰማንና እኛ ባሰብነው ልክ እንዲደርስልን እግዚአብሔርን መጠበቅ የለብንም። በዚህ በማቴዎስ ወንጌል ምዕራፍ 8 ላይ ስንመለከት መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በመርከብ ተሳፍሮ በባህር ውስጥ ሲሄድ ነፋስ ተነሳ ይላል። ነፋስ ተነሳና መርከቡን እስኪያሰጥመው ድረስ ውሃው ተናወጸ። ሲናወጽ ደቀ መዛሙርቱ ወደ ጌታችን ወደ ኢየሱስ ክርስቶስ ቀረቡ። እሱም ተኝቶ ነበርና ተንሥእ ወአድኅነነ ከመ ኢንሙት፣ እንዳንሞት ተነስና አድነን አሉት ይላል። አሁን ጌታችን ኢየሱስ ክርስቶስ እዚህ ላይ ሁለት ነገር ማየት እንችላለን። አንደኛ ነፋስ ፍጥረቱ ነው፣ እንዳይነሳ ማድረግ ይችል ነበር ነፋሱ። ሁለተኛ ቢነሳ እንኳን መርከቡን እስኪያሰጥመው ድረስ እስኪያናውጸው ድረስ መጠበቅ አልነበረበትም። አስቀድሞ ጸጥ ማድረግ ነበረበት። ነገር ግን የታምራቱ በችግሩ ታላቅነት የታምራቱ ታላቅነት ለመግለጥ መርከቡን እስኪያናውጸው ድረስ ዝም አለ። በዚህም ጊዜ ደቀ መዛሙርቱ ሄደው ተንሥእ ወአድኅነነ ከመ ኢንሙት በሚሉ ሰዓት እናንተ ሃይማኖት የሌላችሁ ለምን ትፈራላችሁ ነበር ያላቸው። ምክንያቱም እንደማይሞቱ ያውቃል እና እግዚአብሔር እንደሌለ ይመስለናል ማለት ይሄ ደካማነት ነው። እግዚአብሔር የለም አይባልም። እግዚአብሔር መኖሩን በተለያየ መንገድ ይገልጥልናል። ይኸው በዝናብ አብቅሎ በፀሐይ አብስሎ በነፋስ ለይቶ እየመገበን ነው። ብርሃንና ጨለማ፣ ክረምትና በጋ ከመፈራረቃቸው አላቋረጡ። እነዚህ ሁሉ በእግዚአብሔር እጅ ያሉ ናቸው እና በሰው ሰራሽ ችግር እግዚአብሔር እንደሌለ መቁጠር ይሄ ስንፍና ነውና ከዚህ መመለስ። የተፈጠርንበት ዓላማ ምንድን ነው? ይሄ ያለንበት ዓለም የጦርነት ዓለም ነው። ለምሳሌ በገበሬ እንኳን መስለን ብናገር ገበሬ ክረምት ሲመጣ ሰኔ ግንቦት ሲመጣ በሐምሌ በሰኔ በግንቦት ዝናቡ እየዘነበ ጎርፉ እየጎረፈ ማዕበሉ እየወረደ ቸነፈሩ እየወረደበት በጨለማው ሞፈር ቀንበሩን ተሸክሞ ዘር ይዞ እሾህ እንቅፋት እየመታው እየራበው እየጠማው ይዘራል። ረሃቡን አያስብም። በዛ ሰዓት ቸነፈሩን አያስብም። የሚወርድበትን ዝናቡን በረዶውን አያስብም። እሾሁን እንቅፋቱን አያስብም። የሚያስበው ከረሃቡ ቀንሶ የሚዘራውን ዘር ቸነፈሩን በረዶውን ታግሶ የሚዘራው ዘር በህዳር በታይሳስ እሸት አሽቶ በረከት ሆኖለት የሚያስደስተውን ደስታ የሚያገኘውን በረከት ስለሚያስብ ያን ሁሉ ረስቶ ይዘራል ማለት ነው። ስለዚህ እቺ ደግሞ የዘር ሰኔ ግንቦት ናት ለክርስቲያን ይቺ ዓለም ማለት ነው። ስለዚህ ዘር የምንዘራበት መከራውን ታግሰን ገበሬው ረሃቡን ታግሶ ዘሩ እየራበው እንኳን ልብላ አይልም፣ ዘሩን ልቆርጥም አይልም። ምክንያቱም ያችን ዘር ከበላ በህዳር በታይሳስ በረከት እንደሌለው ያውቃልና በታይሳስ በህዳር የሚያገኘውን በረከት እያሰበ ረሃቡን ታግሶ ዘሩ ነው የሚዘራና ልክ እንደዚህ ይቺ ዓለም ደግሞ እንዲህ ናትና መከራውን በመታገስ በአሸናፊነት ለመውጣት ከነቢያት ማን ነው መከራ ያልተቀበለ? ከሐዋርያት ማን ነው መከራ ያልተቀበለ? መከራ ሳይቀበል ያለፈ ማን ነው? ከሰማዕታት ማን ነው መከራ ሳይቀበል ያለፈ? ከጻድቃን ማን ነው? ዛሬ ቅዱሳን ብለን የምናከብራቸው አባቶቻችን ያለ መከራ ያለፈ ማን ነው? እና ዜና ቅዱሳንን መስማት፣ ማዳመጥ፣ ማንበብ፣ ገድለ ቅዱሳን ማንበብ፣ መጽሐፍ ቅዱስን ማንበብ። በመጽሐፍ ቅዱስ ብዙ መከራ የደረሰባቸው ነገር ግን ታግለው ያሸነፉ አባቶች አሉ። ለምሳሌ አብርሃም ብንወስድ ማለት ነው። አብርሃም ከአባትህ ተለይ ተባለ፣ ከቤተሰቦቹ ውጣ ተባለ። ተለይቶ ሲወጣ ባዶ እጁን ሚስቱን ብቻ ነበር ይዞ የወጣው። ከወጣ በኋላ ደግሞ ልጅ በማጣት ተፈትኗል። ሀብት በማጣት ተፈትኗል። በሀብት በማጣት በረሃብ ምክንያት ተሰዷል። እንዲሁም በመሰደዱ ምክንያት ደግሞ እስከ ሞት ድረስ የሚያደርስ ፈተና ገጥሞታል፣ በሚስቱ በሳራ በኩል ማለት ነውና ያን ሁሉ ታግሶ ግን እግዚአብሔር እንዴት አብሮ እንደተሰደደ አብሮት እንዴት እንደተሰደደና ተናግዶቱ ለአብርሃም የአብርሃም የእንግድነቱን ዋጋ እንግዳ እንግዳ የምታሰኙ በየሄደበት ሁሉ የምትቀበዩ አንቺ ነሽ ይላታል እመቤታችን አባ ሕርያቆስና ይህንን ማሰብ እና ከቅዱሳን ከህይወታቸው ብዙ የምንማረው ትምህርት አለና የቅዱሳን ህይወት ማወቅ ከቻል በቅዱሳን ህይወት መመራት መመሪያችንን በቅዱሳን ህይወት ማድረግ ከቻል ፈተናዎች ሁሉ ላያሸንፉን ይችላሉ። እና ይህ ጾሙ ጸሎቱ እንደው ፈተና እንዲርቅልንና በሰላም እንድንኖር ብቻ ሳይሆን በፈተናው ውስጥ በአሸናፊነት እንድናልፍ ሰለስቱ ደቂቅ በእሳት ውስጥ እንዳለፉ እኛም በእሳት ውስጥ ማለፍ እንድንችል አይለፍከነ ማእከለ እሳት ወማይ አይደል ያለ አምላክ ዳዊት። በእሳትና በውሃ መካከል አሳለፍከን ማለት በመከራዎች መካከል አሳለፍከን ነውና በመከራ ውስጥ እያለፍን መሆኑን እንዲገባንና ይህንን መከራ በጸጋ ተቀብለን በአሸናፊነት ለማጠናቀቅ መበርታት ነው እና ጸሎቱ ጾሙ እንድንበረታ አሸናፊዎች እንድንሆን እንጂ ከፈተና ፍጹም ጭራሽ እንድናልፍ አይደለም። ከፈተናማ ካረፍን እኮ ይሄ አሕዛባዊ ህይወት ነው። እንዲያውም ቅዱሳን አባቶቻችን ምንድነው የሚሉ ፈተና ሲጠፋላቸው አቤቱ ጌታዬ ምን ነው የአሕዛባዊ ህይወት አደረክብኝ እንጂ ፈተና ራቀብኝ ይላሉ። እና በፈተናው ልክ በተቀበሉት መከራ ልክ የሚያገኙትን ጸጋ ስለሚያስቡ የሚያገኙት ክብር ስለሚያስቡ ፈተናውን በጸጋ ይቀበላሉ። እና በጸጋ መቀበል ደግሞ የሚመጣብን መከራውን ፈተናዎቹን ብንመለከታቸው በአብዛኛው ሰው ሰራሽ ናቸው። በዓለማችን ላይ ያሉ ፈተናዎች እያንዳንዱ ስናያቸው ሰው ሰራሽ ናቸው እንጂ እግዚአብሔር ያመጣቸው አይደሉም። አሁን ማዕበሉን ብንመለከተው፣ እሳቱንም ብንመለከተው፣ የመሬት መናወጹን ብንመለከተው በሰው ኃጢአት ምክንያት የሚመጣ እንጂ እግዚአብሔር ዝም ብሎ በእኛ ላይ የሚያመጣብን ባለመኖሩ እግዚአብሔር ባለመኖሩ የሚመጣብን ብለን ማሰብ የለብን። እና ሰዎች በራሳቸው ኃጢአት አሁን ጦርነቱን ብንመለከት፣ ረሃቡን ብንመለከት፣ ስደቱን ብንመለከት፣ መፈናቀሉን ብንመለከት ይህ ሰው ሰራሽ ችግር ነው። ሰዎች ያመጡት ችግር ነውና የችግሩ መንስኤው ምንጮቹ እኛ ስለሆን እኛው በጸጋ መከራውን ተቀብለን በጸጋ ለማለፍ መሞከር እንጂ ሰው ያመጣውን ችግር እግዚአብሔር እንዲፈታልን እያል ወደ እግዚአብሔር ብቻ ጥለን ዝም ማለት የለብንም። እና ጾማችን፣ ጸሎታችን ከፈተና አልፈን ከፈተና አርፈን ለመቀመጥ ብቻ ሳይሆን በፈተናው በአሸናፊነት እንድናልፍ በመከራው መካከል ስናልፍ አሸናፊዎች ሆነን እንድናልፍ ብርታት እንዲሰጠን ኃይል እንዲሰጠን ነው እንጂ ፍጹም ከፈተና ከመከራ ለማረፍ አይደለም። እና ይህንን ማወቅ አለብን። እና ስንጾም ስንጸልይ እንደው target ማድረግ ያለብን እንደው ይህን መከራ ማራቅ ብቻ አይደለም። እናም ብዙ ጊዜ ሰው የሚሳሳተው እንደዚህ ነው። ጊዜያዊ ሀሳብ ጊዜያዊ መልስ ይጠይቃል ይፈልጋል ሰው እና እግዚአብሔር ደግሞ የሚሰማበት ሰዓት አለው። ያለ ጊዜው እግዚአብሔር አይሰማም። እግዚአብሔር አይሰማም። ምንድነው የሚለን? ያረምም ከመ ዘኢይሰምዕ፣ እንደማይሰማ ዝም ይላል። ያጎነዲ ከመ ዘኢይሁብ፣ እንደማይሰጥ ደግሞ ያዘገያል። እና ያለ ጊዜው ጊዜ አይሰጠንም። እና ሀገራችን ኢትዮጵያን ስንመለከት እኮ ከኢትዮጵያ ታሪክ ራሱ ብዙ መማር እንችላለን። ለምሳሌ ዮዲት ጉዲት የነበረችበትን ዘመን ብናስብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የደረሰው መከራ ምንድን ነው? ያ ራሱ አንድ መምህር ነው፣ አብነት ነው። በግራኝ መሐመድ ዘመን ኢትዮጵያ ላይ የደረሰው ችግር ምንድን ነው ብንል ያን ራሱ መምህር ነው። በድርቡሽ ጊዜ ጎንደር ላይ የተቃጠሉ አብያተ ክርስቲያናት፣ የተገደሉ የተሰየፉ ሊቃውንት እነሱን ብናያቸው አብነት ነው፣ መምህር ይሆነናል። በጣሊያን ጊዜ የ5ቱ ዓመት የጣሊያን ዘመን አባቶቻችን ተሰውተዋል፣ ደማቸው ፈሷል። ያው ታሪክ አለ። ስለዚህ ከእነኛ አባቶች ታሪክ ምን እንማራለን ታዲያ? እነዚህ አባቶች እኮ በዚህ መከራ ውስጥ ነው ይህችን ቤተክርስቲያን ጠብቀው እስካሁን ያቆዩ። ስለዚህ እነሱ የተቀበሉትን መቀበል የግድ ነው። ባይሆን ግን እንደነሱ ጥብዓት እንዲኖረን፣ ብርታት እንዲኖረን፣ ኃይል እንዲኖረን ጾማችን ጸሎታችን ለኃይል ለብርታት እንዲሆነን እንጂ መከራውን ጭራሽ እንዲያርቅልን አይደለም። መከራ ለቤተክርስቲያን ጌጧ ነው፣ ውበቷ ነው። እና አንድ ክርስቲያን አሁን ይህን ጥያቄ ያነሳ ሰው መመልከት ያለበት ሁለት ቤተክርስቲያን አብያተ ክርስቲያናት አሉ። አንዷ ተጋድሏን የጨረሰች ቤተክርስቲያንና አንዷ በተጋድሎ ላይ ያለች ቤተክርስቲያን። ተጋድሏን የጨረሰችው ቤተክርስቲያን በገነት ያሉ ነፍሳት ህብረት ማለት ነው። እነሱ ተጋድሏቸውን ስለጨረሱ የተጋድሏቸውን ዋጋ አግኝተው ቅዱስ ቅዱስ እያሉ እንደ መላእክት ማመስገን ብቻ ነው። እኛ ደግሞ ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ፈተና አታግባን እያልን መጸለይ ነው። እንግዲህ ፈተና ሲባል ቅድም እንዳልነው ወደ ችግር አታግባን ማለት አይደለም። አሁን እሱም ራሱ ባለቤቱ አንትሙ ሶበ ትጼልዩ ከመ ዝበሉ፣ እናንተ ስትጸልዩ እንዲህ ብላችሁ ጸልዩ አለና አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ብላችሁ ጸልዩ ነው ያለ። ራሱም በዕለተ ስቅለት በዕለተ ሐሙስ ማታ የፋሲካውን በዓል አክብረው እሱ በሚጸልይ ሰዓት ደቀ መዛሙርት ተኝተው ነበርና በዚህ በማቴዎስ ወንጌል ላይ ምዕራፍ 26 እንደምንመለከተው ቁጥር 42 ላይ ተኝተው አገኛቸው። ተኝተው ሲያገኛቸው ለምን ትተኛላችሁ? ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው ያለው። እንግዲህ ፈተና የሚለውን መከራ ብቻ አይደለም። ፈተና የምንለው አንደኛው ወደ ኃጢአት እንዳትገቡ፣ ሁለተኛው ወደ ክደት እንዳትገቡ፣ ሶስተኛው ወደ ገሃነመ እሳት በኃጢአታችሁ በክደታችሁ ገሃነመ እሳት እንዳትወርዱ ተግታችሁ ጸልዩ ለማለት ነው እንጂ መከራ የለባችሁ ማለት አይደለም። ስለዚህ እግዚአብሔር አምላካችንን ያልተቀበለ ዓለም እኛን ይቀበለናል ማለት የለብንም። እሱም ራሱ ለሐዋርያቱ እኮ በዚህ በ3 ዓመቱ ከ3 ወር ያስተምህሮ ዘመን በደንብ አድርጎ ዓለም ምን እንደምትመስል ዓለም ለእነርሱ እንዳልሆነች እንደማትገባቸው እኔን ያልተቀበለ ዓለም እናንተ ሊቀበላችሁ አይችልም። ራሱን በእርጥብ እንጨት መስሎ ደቀ መዛሙርቱን ደግሞ በደረቅ እንጨት እሳት ለማገዶ ቢከቱት አሁን ለመንደድ ቅርቡ ደረቅ እንጨት ነው፣ እርጥብ አይደለም። ስለዚህ የባህሪ አምላክ እኔን እንደዚህ አድርጎ ያልተቀበለ ዓለም እናንተ እንዴት ሊቀበላችሁ ይችላል? ስለዚህ እስመ ኢኮንክሙ እምዓለም፣ ከዓለም አይደላችሁም፣ እስመ ዓለም ያፈቅር እሊያሁ፣ ዓለም የራሱን ይወዳል እያለ አስተምሯልና ሕይወተ ሐዋርያትን ሕይወተ ሰማዕታትን መገንዘብ ነው። በዚህ መገንዘብ ከቻል አንደኛ በእውቀቱ መረጃ የያዝን ማለት ነው። ሁለተኛ በእነሱ በረከት እንጠበቃለን ማለት ነውና።
መልካም። እዚሁ ጋር አንድ ጥያቄ ላንሳ መምህር፣ ይቅርታ ስላስቆምኩት። እንግዲህ እግዚአብሔር የምንጸልየውን የምንሻውን እንደሚሰጠን በወንጌል ተናግሯል። ለምኑ ይሰጣችኋል፣ ፈልጉም ታገኛላችሁ ነውና የሚለው ቃሉ። ፈልገን ለዛውም ቅድስት ቤተክርስቲያናችን ባወጣችው ቅዱስ ሲኖዶስ ባወጀው መሰረት ምህላ ጸሎት ይታዘዛል። እንግዲህ የጠያቂያችንም ጥያቄ ስለሆነ ማለት ነው። እውቅና ያለው በቅዱስ ሲኖዶስ ቅድስት ቤተክርስቲያናችን ፈቅዳ ያወጀችው ጾምና ጸሎት እንደው ለምንድን ነው ተሰሚነት የማያገኘው? ፈልጉ ይሰጣችኋል ካለን የምንፈልገው ሰላም ከሆነ የምንፈልገው ፍቅር ከሆነ ለምንድን ነው እንደው እግዚአብሔር ይህን ያህል ጊዜ እንግዲህ ቅድስት ቤተክርስቲያናችን ያለፈችበትን የቅርብ ዓመት ታሪክ ማየት በቂ ነው። በብዙ ፈተና ውስጥ ቅድስት ቤተክርስቲያናችን ታልፋለችና የቅድስት ቤተክርስቲያንን ሰላም የምእመናንን ሰላም ፈልገው ምእመናን ጾምና ጸሎት ምህላ ሲይዙ እግዚአብሔር ለምንድን ነው ዝም የሚለን? ለምንድን ነው የሚጠቅመንን ነገር ሰላም ለሁሉም ስለሚጠቅም የሚጠቅመንን ነገር እግዚአብሔር ለመስጠት ለምን ዘገየብን የሚል ጥያቄ ነውና ለምንድን ነው እግዚአብሔር ዝም የሚለን? በፈተና ውስጥ ስናልፍ፣ በመከራ ውስጥ ስናልፍ የምትፈልጉትን እሰጣችኋለሁ ብሎ ቃል ከገባ ለምንድን ነው የሚዘገይብን? ለምንድን ነው ሰላም የማይሰጠን? የሚሉ ጥያቄዎችም ይነሳሉ።
እንግዲህ ሰላም ጠይቀ ነው እሱ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ብሏል በሕያው ቃሉ በማይታበል ቃሉ። እኛ ደግሞ እንደዚሁ ቅዱስ ሲኖዶስ በሚያወጣው ከላይ ከቤተ ክርስቲያኗ አናት ጀምሮ እስከታች ድረስ በተሰጠው ሕግ መሰረት ሕጉን ጠብቀን ስንጸልይ መልስ አላገኘንም ነው። አሁን አንዳንድ የእግዚአብሔርን ባህሪ መረዳት ያስፈልጋል። ቀጥታ አሁን ቅድም እንዳልኩት አንድ ሰው ራሱን ታሞ ይሄድና ሕክምና ይወስዳል። ያ ለራሱ ሕመም ብቻ የምትሆን መድኃኒት ስለተሰጠ ወዲያውኑ ፈውስ ያገኛል ማለት ነው። ስለዚህ ይህንን ግን ከዛ አንጻር ማሰብ የለበትም። እግዚአብሔር አይሰማም ማለት አይደለም፣ ይሰማል። እግዚአብሔር ግን የሚሰማበት መንገድ አለው። መጀመሪያ የሰላም ምንጩ ማን ነው ከተባለ እግዚአብሔር ነው ምንጩ፣ ቤተክርስቲያን ናት ምንጯ። ለዛች ቤተክርስቲያን የምናቀርበው ጸሎት በአግባቡ የኛ ትክክል ነው ወይ? የምናቀርበው ጸሎት አሁን ንስሐችንስ በእውነት እግዚአብሔር የሚቀበለው ንስሐ ነው ወይ? መጀመሪያ ማስተካከል ያለበት ራሳችን ነው። እግዚአብሔር እንዲሰማን ከፈለግን መጻሕፍት እንደሚሉን ጸሎቱ ለጻድቅ እምእዝን እስከ አፍ፣ የጻድቅ ሰው ጸሎት እምአፍ እስከ እዝን፣ ከአንደበቴ ስትወጣ ወደ ጆሮሽ ለመድረስ ሰከንድ፣ ደቂቃ፣ ሰዓት እንደማታስቆጥረው ሁሉ የጻድቅ ሰው ጸሎት እንዲሁ ነው በእግዚአብሔር ዘንድ ተቀባይነት ያለው። ስለዚህ መጀመሪያ ሰው ራሱን ማስተካከል አለበት፣ ንስሐ መግባት አለበት፣ መመለስ አለበት እግዚአብሔር እንዲሰማን ማለት ነው። እኛ አሁን የምናየው ነገር በእውነት እግዚአብሔር በቸርነቱ እየጠበቀን ነው እንጂ ምንጸልየው ጸሎት ምናገልግለው አገልግሎት እግዚአብሔር ይቀበለዋል ወይ ብንል ከባድ ነው። ካለን ካሁን ከምናየው በሰውነታችን ስንመዝነው ማለት ነው። አንድ ክርስቲያን ላሟላ የሚገባውን ነገር ባለማሟላታችን እግዚአብሔር ይህንን ጸሎት ሊቀበልም አይችልም። ስለዚህ መጀመሪያ ራሳችን ማስተካከል አለብን ነው። ራሳችን አስተካክለን ንስሐ ገብተን የበደልነውን ክሰን የወሰድነውን መልሰን ራሱ እንደውም ሲያስተምር ምንድነው የሚለን በዚህ በማቴዎስ ወንጌል ላይ ወሶበ ታበውእ መባአከ መባህን ለማስገባት በተዘጋጀበት ሰዓት ወበህየ ተዘከርከ ከመ እኁከ ዘተሐሰከ ካንተ ጋር የተነቃቀፈ ቅር ያሰኘው ወንድም መኖሩን ብታውቅ አንብር ህየ መባአከ መባህን ከቅጽረ ቤተክርስቲያን አስቀምጥና ሁር ወተኳንን ምስሌሁ ከእሱ ጋር ሄደህ ይቅር ተባባል ወተመይጠከ አብእ መባአከ ከዛ ተመልሰህ መባህን አግባ ነውና መጀመሪያ እኛ በእውነት እግዚአብሔር የሚቀበለን ሰዎች ሆነናል ወይ? ህይወታችን እንደው ክርስትና ክርስትና ይሸታል ወይ? በዚህ ዘመን ያልተፈጸመ የኃጢአት አይነት ምንድን ነው ያለው? እግዚአብሔርን ያላስቀየምንበት መንገድ ምንድን ነው የሚለውን ማየት ነው። አይተን በትክክል ንስሐ መመለስ። አሁን ንስሐ ስንገባ እንደው አሁን የቤተክርስቲያን አባቶች ለንስሐ አብነት የሚያደርጓቸው ሶስቱ አባቶች አሉ። ዳዊት፣ አዳምና ጴጥሮስ ማለት ነው። እነኚህ ሰዎች ንስሐ ሲገቡ በፍጹም ልቡናቸው ነው ተመልሰው ያለቀሱት እና አዳምን ወአልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ ይለዋል። ኃጢአቱን እያሰበ ከማልቀስ በውጭ ሌላ ምንም ሀሳብ አልነበረውም አዳም። ስለዚህ እንደ አዳም ኃጢአታችን እያሰብን ማልቀስ፣ በእውነት ኃጢአታችንን እያሰብን አልቅሰናል ወይ ከተባለ አላለቀስንም። ጥቁር መልበሳችን በአዋጅ መሰብሰባችን በቂ ነው ወይ ከተባለ በቂ አይደለም። በእኛ ምክንያት በቤተክርስቲያን ላይ እየወረደ ያለው መከራ በጣም ሰፊና ከባድ ስለሆነ አብዝተን መጾም መቻል አለብን። አብዝተን መጸለይ መቻል አለብን። የታወጀው ሱባኤ የተወሰነ ቀን ነው የታወጀልን። ግን በዛ ሱባኤ ብቻ መመለስ፣ ሱባኤው ደግሞ በጅምላ ኃጥኡም ጻድቁም ተሰብስቦ እንዲያለቅስ እንጂ እያንዳንዱ በነፍስ ወከፍ ንስሐ እንዲገባ በነፍስ ወከፍ ይቅር እንዲል ክትትል አልተደረገም። በዚህ አይነት እንትን እግዚአብሔር ይሰማናል ወይ ታዲያ? አሁንስ ቢሆን የችግሩ ምንጮች እኛ ሆነን ሳለን የችግሩ ምንጮች እኛ ነን፣ እባክህ ይቅር በለን ማለት እንችል። አሁን ለምሳሌ ዳዊት በደለ፣ እግዚአብሔርን አስቀየመ። በነብዩ በናታን አማካኝነት እግዚአብሔር ገሰጸው፣ ንስሐ ገባ፣ አለቀሰ፣ እግዚአብሔር ይቅር አለው። በሌላ ጊዜ ደግሞ እግዚአብሔር የማይወደውን ስራ ህዝቡን አስቆጠረ። ባስቆጠረ ሰዓት እግዚአብሔር በነብዩ አማካኝነት ሶስት ነገር አመጣብሃለሁ ምረጥ አለው። ከሶስቱ ጦርነት፣ ረሃብ፣ ቸነፈር ከነዚህ ከሶስቱ ምረጥ ሲለው የህይሰኒ እደቅ እምእደ እግዚአብሔር ውስተ እደ ሰብእ፣ በሰው እጅ ከምወድቅ በእግዚአብሔር እጅ ብወድቅ ይሻለኛል አለ። ወዲያውኑ መቅሰፍት መጣና ያ መቅሰፍት በአንዴው ከ30,000 ሕዝብ በላይ ሲፈጅ ዳዊት ምን ተገብሩ እለ አባግዕ እንዘ ኖላዊሆሙ አነ ዘአበስኩ፣ የበደልኩት እኔ እያለሁ እኒህ በጎች ምን አደረጉ አለና አለቀሰ። እኔን ቅሰፈኝ፣ መከራህን በእኔ ላይ አድርግ አውጃል። በዚህ ምክንያት እግዚአብሔር ይቅር አለው። ዳዊት መስዋዕት አቀረበ፣ እግዚአብሔር ይቅር አለው። ስለዚህ በራሳችን ላይ ማወጅ መቻል አለብን። በደለኞቹ እኛ ነን። እንደውም ምንድነው ቅዱስ ኤፍሬም እንደተናገረው ወኩሉ ፍጥረት ተፈሳህ በምጽአትከ፣ ፍጥረት ሁሉ ሰው በመሆንህ ደስ አለው ይላል። በዚህ በሰው ምክንያት በኖህ ዘመን አራዊት እንስሳት የጠፉት ሰዎች በሰሩት ኃጢአት ነው። በሰዶም በገሞራ ጊዜ በሎጥ ዘመን ደግሞ ሰዎች የጠፉት አራዊት እንስሳት የጠፉት ሰዎች በሰሩት ኃጢአት ነው። ስለዚህ በሰው ኃጢአት አራዊት እንስሳት ተፈጥሮ ሁሉ እየተቃወሰ ስለሆነ ኃጢአተኞች እኛ ነን። በአግባቡ ንስሐ ከገባን እግዚአብሔር ይሰማናል፣ ይቅር ይለናል። ይቅር የማይል ሆኖ አይደለም። ነገር ግን ማሰብ ያለብን በመከራው ውስጥ አልፈን የምናገኘው ክብር ስላለ በመከራው ውስጥ አልፈን የምናገኘው ክብር ደግሞ ማሰብ አለብን እንጂ ፍጹም እንደው ሰላም አግኝተን ፍጹም ተረጋግተን ቁጭ ብለን መኖር መቻል አለብን ብለን ደግሞ ማሰብ የለብንም። መከራው ያስፈልገናል። መከራው ስለሚያጠነክረን ብረት እንኳን እሳት ውስጥ ገብቶ አይደል ዝገቱ የሚለቀው? ብረት ሲዝግ እሳት ውስጥ ይገባል፣ እሳቱ ዝገቱን ያስለቅቀዋል። ስለዚህ ይሄ ደግሞ መከራው ራሱ እኮ መንጽሔ ኃጢአት ነው። ከኃጢአታችን እኮ ያነጻናል። ስለዚህ ከኃጢአታችን እስክንነጻ ድረስ መከራው ራሱ ሊቀጥልም ይችላል እና እግዚአብሔርም በእኛ ልክ አስበን አንድ አቡነ ዘበሰማያት ደግመን ለምን ይቅር አላለንም፣ 3 ቀን ጾመን ለምን ይቅር አላለንም ማለት የለብንም።
እጅግ በጣም አድርገን ነው የምናመሰግነው መምህር ስለነበረን ቆይታ። ያው ሰዓት ስለሚገድበን ነው። እግዚአብሔር ያክብርልን። ተመልካቾቻችን ለዛሬ የነበረን የጠበል ጸዲቅ ቆይታችን የተከታተላችሁትን ይመስል ነበር። ከዝግጅታችን ብዙ ጠቃሚ ትምህርት እንዳገኛችሁ ተስፋ በማድረግ የዛሬውን በዚህ አበቃን። ቀሪ ማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ